ሰላም ሰላም፣ እንዴት ናችሁልኝ? ውድ የስንታየሁ ዩቲዩብ ተከታዮች በሙሉ ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ደህና ነኝ፣ ይክበር ይመስገን። እናንተስ እንዴት ናችሁልኝ? አላችሁ አይደለ? እሺ፣ ረፋዱ ውሎ ጾሙ ምናምን እንዴት ይዟችኋል? ሰላም ነው? በሉ እንግዲህ share፣ subscribe፣ like ማድረግ አትርሱ፣ ማበረታታትን አትርሱ። አሁን ዛሬ ትንሽዬ ምግብ ይዤላችሁ መጥቻለሁ። እሱም ኩሳ። ኩሳ ያው በኢትዮጵያ የምናውቀው ነገር ነው። ዝኩኒ የምንለው ነገር ነው። እዚህ ጋር ሻምፒኒዮ አለ። ያው ስንታችን ሻምፒኒዮ የምንወድም የማንወድም አለን። እዚህ ጋር ሽንኩርት አለ። የዛሬው አሰራር አብላማ የሚባል ይዤላችሁ መጥቻለሁ ማለት ነው። ኩሳ በእርጎ አሰራር ይዤላችሁ መጥቻለሁ። በልዩ አጠራር አብላማ ይባላል። እንግዲህ አሁን ይሄ ኩሳን እንትን እንላለን። ይኸው እንደዚህ አድርጌ ቆርጫለሁ። ይቺ ውስጧን እንጎረጉራታለን። ከጎረጎርናት ውስጡን ካጸዳነው በኋላ ተመልሰን እንመጣለን ማለት ነው። ያው ብዙ ሰዓት ስለሚወስድ መጎርጎሩ ከ5 ደቂቃ በኋላ እንመለሳለን። ያያችሁ ጎርጎሬው ተመልሼ መጣው ማለት ነው። አያችሁ እንደዚህ ያው በአንድ እጄ እየቀረጽኩኝ ስለሆነ ይቅርታ ስጎረጉሮ አላሳየኋችሁም። እንደዚህ በዚህ መልኩ ይሄ ወጣ ማለት ነው ከውስጡ። ይሄንን ታዲያ አንጥለው እንሰራዋለን። በጣም የሚጣፍጥ ነው። ከዛ በኋላ እንደዚህ ኩሳ አሁን እዚህ ጋር ተሰብሮብኝ አንድ ኩሳ አስቀምጫለሁ፣ ሰጎረጉሮ ተሰብሮ ማለት ነው። አሁን ይሄንን ክትፍ አረገውና ከቲማቲም ጋር ሰራዋለሁ። ያው እዚሁ ጋር አሰራሩን ማሳያችኋለሁ። እዚህ በቃ ይሄን ጎርጉር ያለው አያችሁት እንዴት እንደሚሆን ልክ በዚህ መልኩ እንጎረጉራቸዋለን ማለት ነው። አሁን እዚህ ጋር ሻምፒኒዮ አለኝ። ሻምፒኒዮን እከትፋለሁ። ሽንኩርቴን ከትፌ አዘጋጅቻለሁ። አሁን ሻምፒኒዮን ደግሞ ከትፈን እንመጣለን ማለት ነው። ከዛ እንሰራዋለን። እሺ ይኸው መጣሁላችሁ ተመልሼ። እዚህ ጋር ሽንኩርቴን አድርጌያለሁ። እንግዲህ እዛ ጋር ቅድም አይታችኋል ከትፌ ያስቀመጥኩትን። ይኸው እዚህ ጋር ሻምፒኒዮንም ከትፌ አዘጋጅቻለሁ። እዚህ ጋር ኩሳ አለ። እነዚህ ቅመሞች ናቸው። አሁን ወደ ስራችን እንሄድ ማለት ነው። ሽንኩርታችንን እንደዚህ ዘይታችንን እናደርጋለን። ዘይታችን ላይ ቅመም፣ እቤት ውስጥ ያለንን ቅመም ቀረፋ ማለት ነው። ይሄ ያለንን ቅመም ነው ቤት ውስጥ ያዘጋጀነውን እናረጋዋለን። እና በነገራችን ላይ በስጋ በጣም ነው የሚጣፍጠው ይሄ ማለት ነው። ይሄንን እየሰራን እኮ ኢትዮጵያ ብንበላ እንደነዚህ አይነቱን ጤፍ ራሱ ይረክስ ነበረ። ክርስቶስን ያው እኛ ሀገር ሁሉ ነገር አለ፣ ግን አናቅም። ይሄ ነው ችግራችን። አሁን ይሄ ዝኩኒ ይባላል። እነዚህ ገና ልጅ እያለ ነው የሚቆርጡት። እኛ ሀገር ትልቅ እስኪሆን እንጠብቃለን። ጓሮ ያለን ጓሮአችን መዝራት እንችላለን። እነዚህ ነገሮች ያው ሻምፒኒዮ እንኳን ብዙም አይወደድም እኛ ሀገር። ይሄ የጅብ ጥላ የሚባለው ነው። እሱን አለማድረግ እንችላለን። ያው በሌላ ሀገሩ ዓለም በጣም ይጠቀሙታል። በጣም ውድ ናቸው እንጂ ይሄንን እየሰራን ብንበላ አንደኛ ቪታሚንነት አለው፣ ብዙ ጥቅም አላቸው። ተጎርጉሮ እንኳን እንደዚህ አሁን እዚህ ውስጥ ነው እነዚህ የሚቁላሉት ሽንኩርቱ ምኑም የሚጠቀጠቀው ማለት ነው። እንደዚህ እየሰራን ብንበላ ለጤናችን ሁሉ አሪፍ ነው። ለኑሮ አብሶ ለጤፍ ጤፍ ላመረራችሁ። እስቲ እንምጣ ለሽንኩርታችን። ትንሽ ሽንኩርቱ ብስል እስኪል 5 ደቂቃ ቆይተን እንመለሳለን። ያው ተመልሰን መጣን። ሽንኩርታችን እንደዚህ ቆንጆ color ሰጠን ማለት ነው።
አሁን ምንድን ነው የምናደርገው? ይሄንን ሻምፒኒዮ ወይ የጅብ ጥላ የምንለውን እዚህ ላይ እንደዚህ እንጨምራለን። በዚህ መልኩ እንደዚህ ይሄ ያኔ ስጋ ለማይበላ ሰው በዚህ ይሰራል። ግን ስጋ ለሚበላ ሰው ሲሆን ደግሞ ሻምፒኒዮን አንጨምርበትም። እንደዚህ ነው። አንድ 5 ደቂቃ እንቆያለን ማለት ነው፣ ከድነነው እንዲበስል። ከ5 ደቂቃ በኋላ ደግሞ ምን እንደደረሰ እናያለን። እስቲ ከፍተን እንየው። አያችሁ፣ ከ5 ደቂቃ በኋላ እንደዚህ አይነት color ይሰጠናል ማለት ነው። ይሄ አያችሁት? አሁን ጨው እንነሰንስበታለን። የምንፈልገውን ያህል ጨው፣ ያኔ ልኩን ስለማውቅ እንደዚህ ነው የምነሰንሰው። እዚህ ጋር በቃ ይሄ አበቃ ማለት ነው። ትንሽ ቀዝቀዝ እስኪል እንጠብቃለን። ጋዛችንን እናጠፋና ከቀዘቀዘ በኋላ ነው እዚህ ኩሳ ውስጥ የምንጠቀጥቀው ማለት ነው። ወይ በምናውቀው ስሙ ዝኩኒ ውስጥ በዚህ ሲቀዘቅዝ ነው የምንከተው። እና ይሄ ነው በዚህ ሰዓት ይሄ እስኪቀዘቅዝልን ድረስ የሰራነው ስልስ እስኪቀዘቅዝ እዚህ ጋር ጎርጉረን ያስቀመጥነው አለ። ይሄ ማለት ነው። ይሄ ምንድነው? ከዚህ ውስጥ የወጣ ነው፣ ውስጡ የውስጡ ነው። እና የተወሰነ ደግሞ የተሰበረብኝ አለ። እሱን ከተፍኩት። ሀራም አንጥለውም። በጣም የሚጣፍጥ ነገር የጾም ይሰራበታል ማለት ነው። ያው ለምንጾም ልጆች ይሆነናል። የዚህ ውስጡ ነው የቦጥቡጠን ያወጣ ነው ወይ ጎርጉረን ያወጣ ነው ውስጡ ነው እምቡጡ። ይችን በቲማቲም እዚህ ጋር ቲማቲም ከትፌ አዘጋጅቻለሁ። ቲማቲም ከትፌ አዘጋጅቻለሁ። በተመሳሳይ ሽንኩርትን ከትፌ ያለው። በቃ እነዚህን ሶስት ነገር ነው የሚፈልገው ይሄኛው። ሎሚ አለ፣ ያው ሎሚ ይፈልጋል፣ ነጭ ሽንኩርት ይፈልጋል፣ ደረቅ ናና ይፈልጋል። ያው step በ step እናሳያችኋለን ማለት ነው፣ ተራ በተራ እንዴት እንደምንሰራው። ይሄ እስኪቀዘቅዝልን ድረስ ነው። እዚህ ጋር ይችኛዋን የኩሳዋን ፍቅፋቂውን እንስራ። እንደተለመደው ዘይታችንን እናደርጋለን። ያው ዘይት ይፈልጋል ይሄ በጣም። ትንሽ ዘይታችን እስኪግል እንጠብቃለን። ትንሽ እስቲ ያው እዚህ ጋር ነጭ ሽንኩርቴን ፈጭቼ ጨምሬያለሁ። ያው ኩሳውን የጎረጎርኩት በዚህ ነው። እንደዚህ አይነት እንትን አለ፣ በዚህ ነው የሚጎረጎረው። ለሌላ ጊዜ ያሳያቸዋለሁ። ያው አንድ እጅ ስለሆንኩኝ ነው። በዚህ ነው እንደዚህ ውስጡን በስነ ስርዓት አድርገን የምናወጣው ስንጎረጉረው ማለት ነው። ያው በአንድ እጅ እየሰራው በአንድ እጅ እየቀረጽኩኝ ስለሆነ ነው ስጎረጉር ያላሳየኋችሁ። አሁን ይሄንን እዚህ ላይ እናደርጋለን እንደዚህ። ይሄ አብሶ በጣም ቀላል ነው። በ5 ደቂቃ ውስጥ የምትወጣ ምግብ እቺ ናት። ያኛው የኩሳው ስልስ እስኪቀዘቅዝ ይሄንን ጎን ለጎን እንሰራለን ማለት ነው።
እኛ ሀገራችን ሁሉ ነገር አለን፣ ግን ያው አሰራሩንም ምኑንም ምኑንም ስለማናቅ ነው እንጂ በቀላሉ ነው የምንኖረው። ጤፍም ይረክስ ነበረ። 5,000 ብር የሆነው 1,000 ብር እና 600 ይገባ ነበረ። እነዚህ ነገሮች በብዛት የምንጠቀም እግዚአብሔርን። ትንሽ ይቁላላና እንመለሳለን። እስቲ እንደዚህ color ሰጠን ማለት ነው። ልክ እንደዚህ ነው መሆን ያለበት። እንደዚህ አይነት color ነው የሚያስፈልገው። ምን እናደርጋለን እዚህ ጋር? የኩሳውን ጉርጓሪ ይሄንን ማለት ነው። እዚህ ላይ በዚህ መልኩ እንጨምረዋለን። በዚህ መልኩ እናማስላለን። እንከድነውና 5 ደቂቃ ያህል እንጠብቃለን። ሳንከድነው በፊት ትንሽዬ ጨው እንነሰንስበታለን። እንደዚህ ከዛ ይከደናል። እዚህ ጋር ተመልሰን መጣን። ይሄ ቀዘቀዘልን ማለት ነው። ይሄው ኩሳ አሁን ያው አንድ እጅ ስለሆንኩኝ እንዴት እንደማደርገው አላቅም። ለእናንተ ለማሳየት እንደምንም ሞክራለሁ በአንድ እጄ። ይሄን እንደዚህ እናደርጋለን። ከዛ እዚህ ውስጥ በዚህ መልኩ እንከተዋለን። እንደዚህ እንደዚህ ውስጥ እስኪሞላ እንጠቀጥቀዋለን ማለት ነው። እንደዚህ በእጃችን እናደርገዋለን። ያው ግድ ጓንት ማድረግ አለብን። አንድ እጅ ብቻውን አያጨበጭብም የሚባለው እውነት ነው። አያችሁ፣ በአንድ እጅ መስራት በጣም ከባድ ነው። አሁን ያው እናንተን ለማሳየት ያህል ነው። ይኸው አያችሁት፣ እንደዚህ ሞላ ማለት ነው ውስጡ። እንደዚህ በዚህ መልኩ ነው የምንጠቀጥቀው። ከዛ እዚህ ሳህን ላይ ለብቻ እናደርገዋለን የጠቀጠቅነው። አሁን ጠቅጥቀን ጨርሰን እንመጣለን። ይኸው በዚህ መልኩ ጠቅጥቄው ጨርሼ መጣሁኝ ማለት ነው። አሁን እዚህ ጋር እናደርጋለን፣ መጥበሻ ላይ ዘይት እናደርጋለን። ከዛ በዚህ መልኩ እናረጋታለን። እንደዚህ ይሄ ጥብስ እንዲል ማለት ነው። በዚህ መልኩ እንተወዋለን። ለትንሽ ለ5 ደቂቃ ያህል ጥብስ ይላል። እሺ፣ ይሄኛውስ ምን ደረሰ? የኩሳው ፍቅፋቂ አያችሁት? እንደዚህ ደረሰ። አሁን ምን እናደርጋለን? መሀሏን እንዲህ እናደርግና እዚህ ጋር ከትፈን ያዘጋጀነው ቲማቲም አለ። እሷን አምጥተን እንደዚህ እናረጋታለን። ከዛ ምንም አናረገውም፣ አናማስልም፣ ምንም አንልም። እንከድነዋለን ማለት ነው በዚህ መልኩ። እስቲ እዚህ ጋር ተመልሰን መጣን። ምን እንደደረሰ አያችሁት? ይሄ ጨዋችንን ነስንሰናል። ሁሉ ነገር ጨርሰናል ማለት ነው። ትንሽ ቆይተን ሐሞት እና ናና ሐሞት ማለት ሎሚ ማለት ነው። ሎሚ እናደርጋለን። እዚህ ጋር ሎሚ፣ የተጨመቀ ሎሚ ነበረኝ። እንደዚህ በዚህ መልኩ ነሰነስኩበት። ከሎሚው ላይ እዚህ ጋር የደረቀ ናና፣ ተፈጭቶ የተቀመጠ ናና አለ። እሱን በዚህ መልኩ እንነሰንሳለን እንደዚህ። ከዛ ምንም አናደርገውም፣ እንከድነዋለን። ይሄ አበቃ ማለት ነው። አያችሁ፣ ከምንጥለው እንደዚህ እንሰራታለን። አሁን ወዴት እንሄዳለን? ወደ እስቲ ኩሳችን እዚህ ጋር ምን ደረሰ? አዎ፣ አያችሁ፣ ኩሳችን እንደዚህ ሆነ ማለት ነው። እንደዚህ ቆንጆ color ሰጠን። እንደዚህ እያገለባበጥን እሳት ያልነካበትን ቦታ እያስነካን ማብሰል ብቻ ይጠበቅብናል። ከ5 ደቂቃ በኋላ እንመለሳለን። እሺ፣ አሁን ኩሳችን እስኪደርስ ድረስ እዚህ ጋር እርጎ አዘጋጅቻለሁ፣ corn flour አዘጋጅቻለሁ። አሁን እርጓችንንና corn flour ኡን አንድ ላይ እንቀላቅላቸዋለን ማለት ነው። ቀላቅዬ እመጣለሁ። አያችሁ፣ እርጎዬ በዚህ መልኩ እንቀላቅላለን። ከዛ ትንሽ corn flour በዚህ መልኩ እንነሰንሳለን። Corn flour ለምንድን ነው? ሲንተከተክ እርጎ እንትን እንዳይቀጥን፣ ያው በቆሎ በጸባዩ እንትን ነው፣ ወፈር ያደርገዋል። ለዛ ነው የምናደርግበት corn flour። እንግዲህ ይቅርታ፣ አንድ እጅ በኢየሱስ ስም ምንም አይመችም በእግዚአብሔር። በዚህ መልኩ እንነሰንሰዋለን። ይቅርታ። ከዛ ኩሳችን እዛ ጋር በሰል ሲል ኩሳችን ላይ ወይ ዝኩኒው ላይ እንጨምራለን ማለት ነው። ይሄ ያዘጋጀነውን እርጎ። እሺ፣ ይሄ ኩሳችን ጋለጠን አያችሁ፣ ኩሳው በዚህ መልኩ በሰለ ማለት ነው። እንደዚህ አሁን እዚሁ ላይ እንዳለ ምንድን ነው የምናደርገው? እዚሁ ላይ እንዳለ ያዘጋጀነውን እርጎ ይሄኛውን ማለት ነው በዚህ መልኩ እንጨምረዋለን። ከዛ እናማስለው እንደዚህ ለ5 ደቂቃ ብቻ እንተወዋለን። ጋዝ ላይ አያችሁት? እስቲ አያችሁ፣ እንደዚህ ሆነ ማለት ነው። አሁን ይሄ ኩሳ አለቀ። አሁን አዘገጃጅተን እንመለሳለን። ይኸው በዚህ መልኩ አዘጋጅተናት መተናል፣ ጨርሰናል። አያችሁ። በዚህ መልኩ ከች ብላላችኋል። አያችሁ እንዴት ይኸው እዚህ ጋር ያ ኩሳ፣ የኩሳው ጉርጓሪ፣ የዚህ ጉርጓሪ ማለት ነው። እዚህ ጋር የተሰራው ከብርቱካን ጁስ ጋር እንግዲህ ሰርታችሁ ቅመሱት። Share፣ subscribe፣ like አትርሱ፣ comment አትርሱ። አበረታቱን። በጣም እናመሰግናለን። እስካሁን አብራችሁኝ ስለቆያችሁ፣ ስለምታበረታቱኝ በሙሉ እግዚአብሔር ያክብራችሁ። በጣም እናመሰግናለን። ቻው።